በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። አገልግሎት በእናንተ ስለተቀጠለ እድለኛ ነኝ ወንድሞቼ። ቲቲዬ በጣም እወድሻለሁ፣ በጣም አከብርሻለሁ፣ በጣም ነው የምወድሽ። እንደ እናት ቋጠሪ ናት፣ እንደ እህት መካሪ ናት፣ እንደ ጓደኛ አስተማሪ ናት። እና በጣም ነው የምወዳት። እግዚአብሔር ዕድሜና ጤና ይስጥሽ ግሩሜ፣ በጣም እወዳለሁ። አባትም ሆነ አባት የለኝም። መካሪ ነህ ስትቆጣኝ
አይ በቃ ተይው።
ሰው ወጪ በጣም ነው የምወድሽ። ተመስገን እየኖራችሁ ያሳለፋችሁ ነገር እንደ ኢትዮጵያ ሰላም ነገር በጣም ነው የምወዳችሁ፣ በጣም ነው የምወድሽ። ሴት ልጆች እኔ ማንም ሰማችሁ ነው የምጠራው። ሁላችሁንም በጣም እወዳችኋለሁ። ተመሪ ስመጣ ሲመርቁኝ አባቶች ምሩ ይቀበላችሁ ነው ያልኩት። ስለተቀበላችሁ እጅግ በጣም አመሰግናለሁ። በጣም እወዳችኋለሁ። ይህ ፕሮግራም እንዲሳካ ደግሞ ደፋ ቀና ያላችሁ እያስቀየምኳችሁ ዝም ብላችሁ ብቻ እናንተ መልካም ምግባራችሁን ስላሳያችሁ እጅግ እወዳችኋለሁ። አመሰግናለሁ። የሰንበት ትምህርት ቤት አባሎች ሁላችሁም ሴት ልጆች በቃ በጣም ነው የምወዳችሁ። ይህ ፍቅራችሁ እግዚአብሔር አይውሰድብኝ። አመሰግናለሁ።
አንተ ናውጣ ወደዚህ ውስጥ።
አይ መስጠት አልነበረብኝም። ጨረሰችው። እንደው እሷ ብንለዋወጥ እኮ ቄስ ባረጋ ትጠቅማችሁ ነበረ፣ ትጠቅማችሁ ነበረ። አልተቻለም። እሺ እኔ ምንም አልልም፣ ግን አንድ ቃል ልናገር። መጽሐፈ ጦቢት ላይ ምዕራፍ 11 ቁጥር 14 ላይ አንድ ቃል አለ። ውስጤን የሚነካው ቃል ስለሆነ ገርፈህ ይቅር ብለኸኛል፣ ገርፈህ ይቅር ብለኸኛል። እቺ ቃል እንድትይዙልኝ ነው። አተታ ውስጥ አልገባም። ገርፈህ ይቅር ብለኸኛል የምትል ቃል አለች። ተገፍቶ ዕውርም ሆኖ ብዙ ነገር ሆኖ ይሄ ቃል ተናግሯልና ብቻ እግዚአብሔር እኛንም ገርፎ ይቅር ይበላል። እግዚአብሔር ሲወድህ ሰው ይሰጥሃል ይላል። እግዚአብሔር ሲወድህ እኔ ያው እኔ ለሰርኬ ባይ ግን ስለ እውነት ለመናገር ከሆነ እኛ እድለኞች ነን። ያገኘኋቸው አባቶች አባቴን የሚተኩ እንደው ሰርኬ ስለጀመረችው እንጂ ዛሬ የመጣው ሰባኪ አለ ይሰማል አይደለ? አወረደው አሉ። ምን አወረደው አሉ። አንድ እናት ናቸው። አረ ዛሬ የመጣው ሰባኪማ አውርዶታል። ምን አደረገ? አረ እንደው ሲያወርደው ዋለ። እንዲሁ ሲያወርደው እንደው ካወረደው እስኪ አንዱን ንገሩን አሉ። ምኑን ይዤ ገብቷችኋል ያልኳችሁ ምኑን ይዤ ነው ያሉት እና ምኑን ይዤ ምኑን ጠርቼ ማን ላመስግን? ምስጋና ይግባችሁ። እኔ ስመጣ 3 ወር ሳይሞላኝ ለመሄድ ትንሽዬ ነበር የቀረኝ። ምክንያቱም ሀገሬ ይሻለኛል ብዬ የለመድኩት በሰፊ ነው። አንድ እውነታ ልንገራችሁ፣ ሌላ ነገር አለ። እኛ የካህን ልጆች ነው። አባቴ ካህን ነው። እኔ ያው ከዛ ተርታ ውስጥ ባልኖርም ግን እቤት መስቀሉ እንዳይቀር ለማንሳት የተመረጥኩ ሰው ነኝ እንጂ ምንም አይደለሁም። ግን አምላከ ቅዱሳን መርቶ ደግሞ ጥሩ አባቶች ሰጥቶኛል። ይክበር፣ ምስጋና ይግባ። ወይ ልጸድቅበት ነውና የመጣሁት ክብር ምስጋና ይግባ። ለእናንተ እንዳገኛችሁ መስዋዕት የከፈሉትን ሰርኬ ስለነካች ነው እንጂ እኔ ስም ልጠራም አልፈልግም። ምክንያቱም ምኑን ይዤ ምኑን ልተወው፣ እጅግ ከባድ ነው። ስለ እውነት ከሆነ እጅግ ከባድ ነው። ብድር ይግባችሁ። እኛ እንደዚህ አላሰብንም። መብርሃን ክፏችሁን አያሳየን።
አታሳይም። በእውነት እኔ ከቤተሰብ መሀል ተነጥዬ እንደዚህ ቤተሰብ አገኛለሁ ብዬ አላሰብኩም። ምናልባት የወንድሜ ቤተሰብ ሆናለሁ ነበር ብዬ አሰብኩ። ለካ ይበልጥ ቤተሰብ አለ። እናት አባት የምታስረሱ፣ ዘመድ አዝማድ የምታስረሱ ዘመድ ውስጥ ለካ ገብተናል። ሲወድህ እግዚአብሔር ይመርጥሃል። ገርፎ ይቅር ብሎኛል የሚለው ቃል ትዝ ያለኝ ለዛ ነው። ገርፎ ይቅር ብሎኛል መድኃኒዓለም። እኛ አንድ ግቢ ውስጥ የምንኖረው 13 ሆነን ነው። የሰርኬ እህት ወንድም ይዤ የወንድሞቼ ልጆች አንድ ቀን ሕያው እግዚአብሔር በሚያውቀው አንድ ቀን ምንም ነገር አልሰራም። ሰርኬና የወንድሜ ሚስት እህትማማቾች ናቸው የሚመስሉት፣ የወንድማማቾች ሚስት አይመስሉም። ግን ወንድማማቾች ልትግባቡ ትችላላችሁ። እንደው ሴቶቹ እንዴት ተግባቡ ትለናለች። ረሃባ የምትባል ሙስሊም ጎረቤት ነበረች እና እውነት ለመናገር ከባድ ነው። እዛ ቤት ውስጥ ነው የምንኖረው። አንድ ግቢ ውስጥ ነን። 160 ካሬ ነው፣ ግን ብዙ ሰው ይዟል። ከላይ ከታች ሆነን ነው የምንኖረው እና እዚህ ስመጣ እውነት ለመናገር ከብዶኝ ነበር። ለካ እግዚአብሔር ይክሳል፣ ካሰን በእናንተ ማን እንደዚህ እጅግ ከባድ፣ እጅግ ከባድ አባታችን እንዳለ ብቻ ከባድ ነው። ግን ሰርኬ ስለጀመረችው ልጨርሰው አይደለም። ድሉ ቆርጣችሁ እንድጸድቅባቸው ካገናኛችሁ ሰዎች ጋር እንደዚህ ያን የግፍ ያን የመከራ ዘመን ውጣ ውረድ አልፌ እንድመጣ የረዳችሁን ወንድሜ አባቴ ኑርልኝ፣ የአባቴ ምትክ ነው፣ ታላቄ ነው፣ ኑርልኝ። ቲቲ ቲቲ የኔ ምክር ቲቲ የኔ ናት። ቲቲ ከግሩም በላይ የምታስብልኝ እህቴ፣ ቋጠሮ ነገር አስቋጥራ የምትልክልኝ ከዚህ አንድ ቀን እኔ ወንድሜን ጠይቄያለሁ። አንድ ቀን ሲጀመር መጠየቅም የምወድ ሰው አይደለሁም። በህይወቴ እግዚአብሔርን የማመሰግን ሰው ውጭ ሀገር ያለ ሰው ባለመጠየቄ አንድ ቀን ጠይቄ ወደዚህ በመምጣቴ እግዚአብሔርን አመስግኝ። ለካ የሚበላው ሰርተህ ጥረህ ብላ የሚለው አንድ ህግ እንደፈጸምን እኔ አምኛለሁ። ባለመጠየቄ እግዚአብሔርን አመስግኛለሁ። ግን በእኔ ፋንታ እየጠየቀች የምትልክልኝ ቲቲ ቲቲ እናታ ነው። ኑሪ፣ ጤናሽን ያድለው። የኔ እናት በጣም ወድሻለሁ። በዛ አልገልጻትም። ቲቲ እንደምታያት አይደለም፣ ብዙ ገበና ሰው ናት። ቲቲ በምን ልግለጽ? ስለተጀመረ ብዙ አላችሁ፣ ቁስሌን የምትነኩ ብዙ አላችሁ፣ ህመሜን የምታክሙ። ለዚህ እኮ ነው አክመኸኛል የሚለው አይደለ መጽሐፉ፣ ብቆስል አክመኸኛል የሚለው ለዚህ ነው። ብዙ የምታክሙ ሰዎች አላችሁ። እኛ ይሄንን ፕሮግራም እኔ አላሰብኩም ነበረ፣ ግን እግዚአብሔር አሳካው። ለካ እናንተን እንዲያገናኝ ነው። መሰረቶቼ ግን ያው ወንድሜና ቲቲ ናቸው። ኑሩልን። ቲቲ እግዚአብሔር የልጆችሽን ፍሬ ያሳይሽ፣ ጤናውን ያድልሽ። ልጆች ነው። በነገራችን ላይ እናንተን በደንብ እንድትግባባ እንድትተዋወቅ ያደረገችኝ እኮ ቲቲ ነች። ቲቲ ባትኖር አልመጣም እናንተ ጋር። በምን አቅም ልጅ እንይዛለን ታውቃላችሁ። በተራ ነው ለካ የቤት ሰራተኛ እቃ አጣቢ ሆኛለሁ ለካ እዛ ሀገር ከባድ። ሄኖንን እኔ አንድ ቀን አላየኋትም። ያሳደጓት የሰርኬ አለቃ ናቸው። በሳምንት ላንገናኝ እንችላለን። ሶስት ስራ ነበር የምሰራ ኢትዮጵያ። አንዱን ስራ ልቀቅ ያለች ቲቲ ነበረች። ግን የእግዚአብሔር ቸርነት ለካ ተገፉ ወገኖች፣ እግዚአብሔር አለ። አያችሁ አይደል? እግዚአብሔር አለ። ለዚህ ነው ቅድም ያቺን ቃል የተናገርኳት እንድትይዙ ነውና ይሄን ሁሉ ችግር እንድጋፈጥ ያደረገች ግርማ ሞገሴ ቲቲ ናት። ቲቲ ክብሩን ውሰጂው። እንደው ስለተነገረ ነው። ሌሎቻችሁ ታውቁታላችሁ፣ ውስጤንም ታውቃላችሁ። ግን ማመስገን ይከብደኛል። የአባቴ ምትክ ወንድሜ ግሩም ኑር፣ ክፉን አሳየህ፣ ካንተ በፊት ያለ እንደፈለገኝ እነጫነጭበታለሁ ስለው አንድ ቀን እባክህ ብሄድስ ምን እሆናለሁ? እኖራለሁ እኮ ብየዋለሁ። ምን አይ እንደዛ እኮ አይደለም ብሎ ደግሞ ያጽናናኛል። ለካ ግሩም በባህሪው የሚገርማችሁ ነገር እኔ አሁን ያኛው ወንድሜ አንድ ቀን ተለይቼው እኖራለሁ ብዬ አላውቅም። በህይወታችን የተለያየ ነው 3 ዩኒቨርሲቲ ሄዶ ነው። አግብቶም አንድ ቤት ነን የምንኖረው፣ ሲማርም አንድ ቤት ነው። ግን ስንመጣ አልቻልንም ነበረ። እግዚአብሔር ለካ መቻሉን ይሰጣል። ረሳሁትና እናንተን ተካልኝ፣ በእናንተ ኖረ። እንኳንም አዘጋጀ ነው። ደስ ብሎኛል። እኔ ዛሬ በአጸደ ገነት ያኖርህ አባቴ። ይህንን አድርገህ አብዝተህ አባዝተህ ጸሎትህ ረድቶናልና አንተም በአጸደ ገነት ያኖርህ። እናቴም በሕይወት ኑሪልን። ደግሞ መታ ለመቀላቀል ያብቃን። ወንድሜ በድጋሜ ኑርልኝ። አመሰግናለሁ። በህመም እያላችሁ ደፋ ቀና እያላችሁ በሴት አቅማችሁ የተሸከማችሁ ብዙ አቅም ስም በፍጹም አልጠራም። አሁን ዶሰርኬን ስለጀመረው ናቸው ቲቲንና ግሩምን የደባለኩት እንጂ ብጠራ እጅግ በጣም ለመጥራትም ከባድ ነው። ብድር ይግባችሁ፣ ብድር ይግባችሁ። ክፋችሁን አንስማ። ስለ እውነት በጣም ወዳችኋለሁ። መብርሃን ዘወትር ከእናንተ ጋር ትሁን። ከኔ በጎደለ እንግዲህ ያስተካክሉት አባቶች። እውነት ነው። እኔ በእውነት ሁሉን ነገር አስረስታችሁኛል። እንደውም የሆነ ነገር ሲፈጠር ራሱ አይ ካሁን በኋላ ሀገሬ አልሄድም ብዬ ደምድሜያለሁና እንደውም ብሞትም እዚህ እንዳትቀብሩኝ ብዬ ነበር። አሁንማ ከእናንተ ወዴት እሄዳለሁ? ከእናንተ ወዴትም አልሄድምና ገርፈህ ይቅር ስላልከኝ ጌታዬ ክብር ምስጋና ይግባ። ክብሩን ውሰደው፣ ጤናውን ያድላቸው፣ ኑሩልኝ እላለሁ። አመሰግናለሁ። ወስብሐት ለእግዚአብሔር።
እሺ፣ እውነት ነው፣ ቃል መጨመር አይቻልም። እግዚአብሔር አምላክ ቤተሰቡን ሁሉ ይጠብቅልን። በመቀጠል ወንድማችን ንግግር ያደርግልናል።
እንኳን ትንሽ ነገር ነው መናገር የምፈልገው። ትንሽ ነገር ነው